ጤና ይስጥልን። ከአእምሮ ሚዲያ ትኩስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በቅድሚያ አርዕስቶቹን፣ ጠቅላይ ሚኒስትሩ ደቡብ መግባታቸውና የብልጽግና ሰዎች ስለታሰሩበት ጉዳይ እንዲሁም በህዝባዊ ሰራዊት ላይ ስለተላለፈ አዲስ ውሳኔ በዝርዝር እንነግራችኋለን። አማራ ክልል አዲስ መግለጫ አውጥቷል። ዝርዝሩን ይዘናል። በአሜሪካ የሚገኙትና ድርድር የሚቀናቸው ዶክተር ስለሺ በቀለ ስለ ኢትዮጵያ ወሳኝ ውይይት ማድረጋቸው ተሰምቷል። ዝርዝሩን አብራችሁን በመቆየት እንድታደምጡ እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ደቡብ ክልል ገብተዋል። የብልጽግና ሰዎችን ጨምሮ ደግሞ 900 ያህል ሰዎች ታስረዋል። ጠቅላይ ሚኒስትር አብይ አህመድ በደቡብ ክልል ወላይታ ሶዶ ያመሩት የክልሉ መንግስት የብልጽግና አመራሮችን ጨምሮ ከ900 በላይ ሰዎችን ማሰሩን ካስታወቀ በኋላ ነው። ወደ ወላይታ ሶዶ ከተማ ሲገቡ አቀባበል ያደረጉላቸው የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳውና ሌሎችም ከፍተኛ የስራ ኃላፊዎች ናቸው። የደቡብ ክልል ሰላምና ጸጥታ ቢሮ በተለያዩ አካባቢዎች በተከሰቱ ግጭቶች እጃቸው አለበት ያላቸውን ከ900 በላይ ሰዎች ማሰሩን ገልጿል። ቢሮው እንዳስታወቀው ተጠርጣሪዎቹ የተያዙት በክልሉ በደራሼ ወረዳ፣ ደቡብ ኦሞና በኮንሶ ዞኖች በአስተዳደራዊ መዋቅርና በወሰን ይገባኛል ሰበብ ተከስቶ በነበረው ግጭት ተሳትፈዋል በሚል ነው። በሕግ ይጠየቃሉ ተብለው ከታሰሩት መካከል የገዢው ፓርቲ የፖለቲካ አመራሮች፣ የፖሊስ መኮንኖችና የመንግስት ሰራተኞች ይገኙበታል ተብለዋል። የክልሉ ምክትል ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ እስካሁን የገዢው ፓርቲ የፖለቲካ አመራሮችና የጸጥታ ተቋማት አባላትን ጨምሮ ከ900 በላይ ተጠርጣሪዎች ተይዘው ምርመራ እየተደረገባቸው እንደሚገኝም ተናግረዋል። ኃላፊው አያይዘው በደራሼ አካባቢ ከ500 በላይ ሰዎች ይዘናል። ከዚህ ውስጥም 17 አመራሮች፣ 21 መደበኛ ፖሊሶችና 68 የመንግስት ሰራተኞች ይገኙበታል ብለዋል። በተመሳሳይ በደቡብ ኦሞ ዞን ከ450 በላይ ተጠርጣሪዎችን የያዝን ሲሆን ከዚህም ውስጥ 14ቱ የፖለቲካ አመራሮች ሲሆኑ 13ቱ ደግሞ የፖሊስ አባላት ናቸውም ብለዋል። በኮንሶ ዞንም እንዲሁ ከተያዙት 18 ሰዎች መካከል አምስቱ የዞን አመራሮች ናቸው። በእነኚህ ተጠርጣሪዎች ላይ የተደራጀ ምርመራ እየተካሄደ ይገኛል። ጥፋታቸውን የሚመጥን እርምጃም ይወሰዳል ሲሉ ገልጸዋል። በህዝባዊ ሰራዊት ላይ አዲስ መመሪያ ተዘጋጀ። የአዲስ አበባ ከተማ አስተዳደር ህዝባዊ ሰራዊት የሚመራበት አዲስ ደንብና ረቂቅ መመሪያ መዘጋጀቱን የከተማዋ ሰላምና ጸጥታ ቢሮ አስታውቋል። በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሰጡት ማብራሪያ በ11ዱም ክፍለ ከተሞች የሚገኙ ከ246 ሺህ በላይ የህዝባዊ ሰራዊት አባላት ከፖሊስ ጋር በቅንጅት ለመስራት በሚያስችል መልክ ከጓድ እስከ ብርጌድ ፖሊሳዊ አደረጃጀትን በተከተለ መንገድ የሪፎርም ስራ ተከናውኗል ብለዋል። ከህልውና ዘመቻ ወቅት አንስቶ የህዝባዊ ሰራዊት አባላት የከተማዋን ሰላምና ደህንነት ለማረጋገጥና የሽብር ቡድኖችን አፍራሽ እንቅስቃሴ ለመግታት ከፖሊስ ጋር በቅንጅት እስከ መስዋዕትነት የደረሰ ዋጋ መክፈላቸውን ተናግረዋል። ህገወጥ ጦር መሳሪያን በቁጥጥር ስር መዋል፣ ለሽብር ተግባር የተደራጁ የክልል ፖሊስ የደንብ ልብሶችን መያዝ፣ በህገወጥ መንገድ የልዩ ልዩ ሀገራት የገንዘብ ኖቶችን መያዝ፣ ለሽብር እንቅስቃሴ የተዘጋጁ ሀሰተኛ መታወቂያዎችን ጨምሮ በርካታ የተደራጁ ወንጀለኞችንና የሽብር ድርጊቶችን ህዝባዊ ኃይሉ ከጸጥታ ተቋማት ጋር በጋራ ሲከላከል መቆየቱን ጠቅሰዋል። የፖሊሳዊ አደረጃጀት ሪፎርሙ ያስፈለገው አገልግሎቱን በዘላቂነት አጠናክሮ ለማስቀጠል መሆኑንም ምክትል ኃላፊዋ ተናግረዋል። ፖሊስ ከህዝባዊ ሰራዊት ጋር በቅንጅት እየሰራ ባለው ስራ የመኪና ስርቆት፣ የተደራጀ ዘረፋና መሰል ደረቅ ወንጀሎች 50% መቀነሳቸውንም ወይዘሮ ሊዲያ በማብራሪያቸው አንስተዋል። አዲስ የተዘጋጀው የህዝባዊ ሰራዊት ረቂቅ ደንብና መመሪያ ትዕዛዝ ከበላይ የሚወርድበት የራሱ የእዝ ሰንሰለት እንዲኖረው ተደርጎ መዘጋጀቱንም ገልጸዋል። በአዲሱ የህዝባዊ ሰራዊት ረቂቅ ደንብና መመሪያ መሰረት የሰራዊቱ አባላት ማንነታቸውን የሚገልጽ የደንብ ልብስና ኃላፊነታቸውን በዝርዝር የሚገልጽ መታወቂያ ካርድ እየተዘጋጀላቸው መሆኑም ተገልጿል። ዶክተር ስለሺ በቀለ በአሜሪካ ወሳኝ ውይይት ማድረጋቸው ተሰማ። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ በአሜሪካ ምክር ቤት የቀረበው የ HR 6600 እና S 3199 ረቂቅ ላይ እንዲሁም ኢትዮጵያ ከአጎዋ ተጠቃሚነት መታገዷን በተመለከተ መንግስት ያለውን አቋም ለአሜሪካዊ ምክር ቤት አባል ጆን ጋራሜንዲ ተናግረዋል።
አምባሳደሩ ከአሜሪካ የምክር ቤት አባል ጆን ጋራሜንዲ ጋር ፍሬያማና ገንቢ ውይይት ማድረጋቸውንም ጠቁመዋል። አምባሳደር ስለሺ በኢትዮጵያ ያለውን ሁኔታ በተለይም በሰሜኑ የሀገሪቱ ክፍል በቆየው ግጭትና ግጭቱን ለመፍታት በተወሰዱ የመፍትሄ እርምጃዎች ላይ ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር አመላክቷል። አምባሳደር ስለሺም የአሜሪካ ምክር ቤት አባል ጆን ጋራሜንዲ መርህ ላይ በተመሰረተ እይታ የኢትዮጵያን ጉዳይ በመመልከታቸውና የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሸጋገር ያላቸውን ቁርጠኝነት አድንቀዋል። የኢትዮጵያና የአሜሪካ ግንኙነት መጠናከር እንዳለበት፣ ትብብርና አጋርነታቸውን ሀገራቱ ወደ ቀድሞ ሁኔታ መመለስ እንዳለባቸው አምባሳደር ስለሺ አጽንኦት ሰጥተው ማብራራታቸው ታውቋል። በውይይታቸው የአሜሪካ የምክር ቤት አባሉ ጆን ጋራሜንዲ ከኢትዮጵያ ጎን እንደሚቆሙ ተናግረዋል። አማራ ክልል ውጤታማ የሕግ ማስከበር ዘመቻ እያደረግኩ ነው አለም። በተለያዩ አካላት በአማራ ክልል አፈናና በተለይም በፋኖ ላይ ጫና የማሳደር ስራ እየተሰራ እንደሆነ እየተገለጸ ባለበት ወቅት የክልሉ ባለስልጣናት በህገወጥ አካላት ላይ እየወሰድን ያለው እርምጃ ውጤታማ ነው እያሉ ይገኛሉ። የህብረተሰቡ ተደጋጋሚ ጥያቄ የሆነውን የሰላምና ደህንነት ጥያቄ ለመመለስ የክልሉ መንግስት በህገወጥ አካላት ላይ እርምጃ ለመውሰድ ወደ ተግባር የገባ ሲሆን፣ ህግ የማስከበር ዓላማውም ክልሉን የተረጋጋና ለኑሮ የተመቸ በማድረግ ህብረተሰቡ ትኩረቱን ልማት ላይ እንዲያውልና ወደ እድገት ጎዳና እንዲገባ ለማስቻል፣ ጠላትን በአንድ ዓላማና ወኔ በጽናት መታገል እንዲቻል አቅም ለመፍጠር እንዲሁም ማንም የማይነቀንቀው ጽኑ ሀገራዊ አንድነትን ለመገንባት ነው ሲል ዛሬ በሰጠው መግለጫ አንስቷል። ሁሉንም የህብረተሰብ ክፍል በማሳተፍ የህግ የበላይነትን የማረጋገጥ እርምጃ እየተወሰደ ነው ያለው ክልሉ በዚህ እርምጃም አንጸባራቂ ድል መገኘቱን ገልጿል። በተካሄደው ህግ የማስከበር ስራ የተገኙ ውጤቶችን በከተሞችና ስርዓት አልበኝነቱ በስፋት በነበረባቸው አካባቢዎች ነዋሪው ያለ ስጋት መንቀሳቀስ ጀምሯል ብሏል። በአጠቃላይ በክልሉ የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊም ሆነ ውስጣዊ ጫናና ሴራ የሌለበትና ዋና ዓላማው የህዝብን ሰላምና ደህንነት በዘላቂነት ማረጋገጥ ነው ሲል በመግለጫው አትቷል። አሜሪካ ለዩክሬን ተጨማሪ 1 ቢሊዮን ዶላር ወታደራዊ እርዳታ መስጠቷን አስታወቀች። የአሜሪካው ፕሬዝዳንት ጆ ባይደን ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ባደረጉት የስልክ ንግግር ጸረ መርከቦች፣ መድፍ፣ ሮኬቶች እና የሃውትዘር መሳሪያዎችን ጨምሮ 1 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለዩክሬን መስጠታቸውን ገልጸዋል። ከዚህ በተጨማሪም በዩክሬን ውስጥ ያሉ ሰዎች የመጠጥ ውሃ፣ ወሳኝ የሕክምና አገልግሎት፣ ምግብ፣ መጠለያ እንዲያገኙና ቤተሰቦች አስፈላጊ የሆኑ ቁሳቁሶች እንዲገዙ ለማስቻል የ225 ሚሊዮን ዶላር የሰብአዊ እርዳታ ማድረጋቸውን አስታውቀዋል። አሜሪካ ያደረገችውን ወታደራዊ ድጋፍ ያደነቁት ፕሬዚዳንት ዜሌንስኪ እርዳታው በተለይም በሩሲያ ጥቃት ስር ያለውን የዶንባስ ግዛት ለመከላከል ይጠቅማል ብለዋል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።